ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾች፣ እንደምን አላችሁ? በያላችሁበት ሰላምና ጤና ከእናንተ ጋር እንዲሆን የሁልጊዜም ምኞታችን ነው። ዕለተ ቅዳሜ ላይ እንገኛለን። በዕለተ ቅዳሜ የተለያዩ ጋዜጦችና መጽሔቶች ላይ በርዕሰ አንቀጾቻቸው ላይ ምን ይላሉ የሚለውን እንፈትሻለን። ከዚህ ቀደምም እንደነገርኳችሁ ጋዜጦችና መጽሔቶች እንደ ከዚህ ቀደሙ በርከትከት እያሉ እየወጡ አይደለም። በጣም ጥቂት የሚባሉ ጋዜጦች ናቸው እየወጡ ያሉት። እንግዲህ የህትመት ዋጋ መናር፣ ከዛ ውጪ ደግሞ የተለያዩ ማህበራዊ ሚዲያዎች መኖራቸውም ተጨምሮበት እንግዲህ የጋዜጦችና የመጽሔቶች ህልውናቸው እጅግ በጣም አደጋ ውስጥ የገባበት ወቅት ላይ ብንገኝም በተቻለን አቅም ለእናንተ ይጠቅማሉ፣ ይበጃሉ የምንላቸውን ርዕሰ ጉዳዮችን ይዘን መምጣታችንን አጠናክረን እንቀጥላለን። አዲስ አድማስ የዕለተ ቅዳሜ ሚያዝያ 28 2015 ዓ.ም የፊት ለፊት ገጹ ላይ በውስጥ ገጾች ያሉትን ርዕሰ ጉዳይ ልንገራችሁ። ቀና በይ ቀን አለ የሚል ጽሑፍ አለ። መላ ያልተገኘለትም የሱዳን አሳሳቢ ቀውስን በተመለከተም ርዕስ ይዞ ወጥቷል። እሽሩሩ መውደድ እሽሩሩ ፍቅርም የሚል ጽሑፍም ወጥቷል። የእንዳለ አሪፍ ወግ ነች በነገራችን ላይ፣ እሽሩሩ መውደድ እሽሩሩ ፍቅር የሚለው። ሌላው እንደ ዜና ሆኖ የወጣው ለቻይና የጠቀሙ ያበለጸጉና ያፈረጠሙ ሶስት መርሆች ለኢትዮጵያም ይበጃሉ የሚል ጽሑፍም ወጥቷል። ሌላው መረጃ በአማራ ክልል በከባድ መሳሪያ በታገዘ ጥቃት ንጹሐን መገደላቸውን ኢሰመኮ አስታወቀ የሚልም ጽሑፍ ወጥቷል። ከዛ ውጪ ሁለቱም ወገኖች ለቀጣይ ውይይት ፈቃደኛ መሆናቸው የሰላም ተስፋው እንዳይጨልም ያደርገዋል የሚል ርዕስም አይቻለሁ። በነገራችን ላይ ከጋዜጣው በጣም የገረመኝና እኔም ያስደነገጠኝ አንድ መረጃ አለ። ኢንዶሚ ላይ ምርመራ እየተደረገ ነው። በሀገራችን በህጋዊ መንገድ ከውጭ ሀገር የሚገባ የኢንዶሚን ምርት የለም ተብሏል የሚለው እጅግ በጣም አስደንጋጭ የሆነ መረጃ ነው። መረጃው እንደሚለው ከሆነም በካንሰር የመያዝ እድልን የሚያስከትል ንጥረ ነገርን ይዟል በተባለው ኢንዶሚን noodles ላይ የተለያዩ ሀገራት ምርመራ ማድረግ ጀምረዋል ይላል። በጣም እንግዲህ አስቡ፣ እንደውም መዲናችን አዲስ አበባም እንዲሁም ኢትዮጵያ በአጠቃላይ የኢንዶሚን ምርት ልጆቻችን ይጠቀማሉ። እንግዲህ ካንሰር ሊያመጣ የሚችል ምግብ መሆኑ ደግሞ ሌላ አሳሳቢ ነው። ይሄ ጉዳይ በጣም የሚያስደነግጥ የሆነ መረጃ ነው ያገኘሁት። እንግዲህ ከፊት ለፊቱ ወጣ ልበልና ወደ ውስጡ ርዕሰ አንቀጽ ነው ወደ እናንተ የማቀርብላችሁ። ርዕሰ አንቀጹ ዕዳ የሌለበትን ድህነትና በሽታ የሌለበትን ክሳት የመሰለ ነገር የለም ይላል ርዕሰ አንቀጹ የአዲስ አድማስ። እሱኑ መረጃ አካፍላችኋለሁ። አንድ የስፓኒሾች ተረት አለ ብሎ ነው የሚጀምረው አዲስ አድማስ በርዕሰ አንቀጹ ጽሑፍ ሲጀምር። አንድ የስፓኒሾች ተረት አለ። ከዘመናት በፊት አንድ ንጉሥ ያለ የሌለ ገንዘቡን አዳዲስ ልብስ በማሰፋት ያጠፋ ነበር። ወደ አደባባይ አዲስ ልብስ ለብሶ ብቅ እንደማለት የሚያስደስተው ነገር የለም። አዲስ ልብስ ከመውደዱ የተነሳ ሌሎች ንጉሶች ወደ ጦር ሜዳ ሲውሉ፣ ፈረስ ጉግስ ሲጫወቱ እሱ ከመልበሻ ክፍል ውስጥ ይገኛል እየተባለ ይታማ ነበር። አንድ ቀን ሁለት ብልጥ ሸማኔዎች ወደ ንጉሱ ከተማ ይመጣሉ። ምርጥ ልብስ ለመስፋት እንደሚችሉም ይናገራሉ። በተለይም ደግሞ እነሱ የሚሰሩት ልብስ ሌቦች የሆኑና የሥራ ብቃት የሌላቸው ሰዎች ሊያዩት የማይችሉት ተአምረኛ የሆነ ልብስ መሆኑን በኩራት ያስረዳሉ።
የዚህ ተአምረኛ ልብስ ወሬ ንጉሱ ጆሮ ይደርሳል። ንጉሱም እንዲህ ያለ ልብስ ቢኖረኝ እኮ ይታያል አይታይም እያልኩ የትኛው ባለስልጣን ሌባና ለስራው ብቃት የሌለው መሆኑን ለማረጋገጥ እችላለሁ ሲል ያስብና ሁለቱንም ሸማኔዎች አስጠርቶ ብዙ ገንዘብ ሰጥቶ በሉ በልኬ ልብስ ስሩልኝ ሲል ያዛቸዋል። ልብስ ሰፊዎቹ የሸማኔ ዕቃቸውን ዘርግተው ሲያበቁ እጅግ ውድ የሆነ ሐርና ወርቅ እንዲቀርብላቸው ይጠይቃሉ። ያሉት ይፈጸምላቸዋል። ያንን ሐርና ወርቅ ይደብቁና እንደሚሸምን ሰው ባዶ እጃቸውን እያንቀሳቀሱ እስከ እኩለ ሌሊት ድረስ ይቆያሉ። የስራቸው ሁኔታ የት እንደደረሰ ለማወቅ የፈለገው ንጉሥ ወደ ሸማኔዎቹ ሊሄድ ፈለገ። ድንገት ተአምረኛው ልብስ አልታይ ካለኝስ በሚል ስጋት ራሱን ተጠራጠረና ሁለት ታማኝና ለስራ ቦታቸው ብቃት አላቸው የሚላቸውን ባለስልጣኖቹን ሂዱ እስቲ አጣሩና ኑ ብሎ ይልካቸዋል። ሁለቱ ባለስልጣኖች ሸማኔዎቹ ክፍል አጠገብ ሲደርሱ አንተ ግባ፣ አንተ ግባ በማባባል ይጣላሉ። በመጨረሻ ዕጣ ያወጣሉ። ዕጣ የወጣለት ቀድሞ ይገባል። ሸማኔዎቹ ባዶ እጃቸውን እያወናጨፉ ስራ ቀጥለዋል። ባለስልጣኑ ምንም ልብስ አይታየውም። አይኑ እስኪፈርጥ ከፍቶ ተመለከተ። ምንም ልብስ የለም። ሸማኔዎቹም ጌታዬ፣ እንዴት ያለ ግሩም ቀለም ያለው ምርጥ ልብስ አይታየዎትም? ቀረብ ይበሉና ያስተውሉት እስቲ ሲል ይጠይቁታል። ባለስልጣኑም አሁን እኮ ይሄ ልብስ አይታየኝም ብል ሌባና ለስራው ብቁ ያልሆነበት ሹመት ላይ የተቀመጠ ሰው ነው ልባል ነው ሲል ያስብና እጅግ ድንቅ ልብስ ነው፣ ይህንኑ ለንጉሱ ነግራቸዋለሁ። በበኩሌ ስራችሁ በጣም አድርጎ አስደስቶኛል ሲል ይዋሽና ይወጣል። ሁለተኛው ባለስልጣንም ልክ እንደ በፊተኛው ባለስልጣን ያለ ሁኔታ ያጋጥመዋል። ግን እሱም ሌባና ለስራው ብቃት የሌለው ነው እባላለሁ ይልና ግሩም ድንቅ ልብስ ነው ብሎ ይመልሳል። ሁለቱም ባለስልጣኖች ለንጉሱ ከዚህ ቀደም ታይቶ የማይታወቅ አይነት ልብስ እየተሰራ መሆኑን ይናገራሉ። ንጉሱ ይደሰታል። ሸማኔዎቹ ተጨማሪ ብርና ሐር እንዲሁም ወርቅ ይጠይቃሉ። ንጉሱ በደስታ ይፈቅዳል። እንደገናም ሌሎች ባለስልጣኖች ይልካል። መልሱ የተለመደ ሆኗል። እንደውም በክብረ በዓሉ ወቅት በአደባባይ ለብሶ መታየት እንዳለበት ከባለስልጣኖቹ ምክር ያገኛል። ቀስ በቀስ ወሬው ወደ ከተማው ሕዝብ ተዛመተ። በየነጎዱ፣ በየጎሳው፣ በየቋንቋው ስለ ልብሱ ተአምረኛነት ተነገረ። ንጉሱ ገና ልብሱ ሳያልቅ ለሸማኔዎቹ የወርቅ ሜዳሊያ ሸለመ። ሸማኔዎቹ እያነጉ ይሰሩ ጀመር። ክብረ በዓሉ ከመድረሱ በፊት መጨረስ አለብን እያሉ ሲጣደፉ ይታያሉ። ልብሱ ግን ለማንም አይታይም። የተለያየ የልብስ ዲዛይን እንደሰፉ ሁሉ ተራ በተራ ባዶ እጃቸውን እያነሱ መስቀያው ላይ ሲሰቅሉ ይታያሉ። በመጨረሻም ልብሶቹ ተሰርተው አልቀዋል ሲሉ አወጁ። የክብረ በዓሉ ቀን ንጉሱ ወደ ሸማኔዎቹ በአጀብ መጣ። ሸማኔዎቹም በተራ በተራ ባዶ እጃቸውን ከፍ እያደረጉ ይኸው ቦላሌው፣ ይኸው ኮቱ፣ ይኸው ሸሚዙ፣ ይኸው በወርቅ ዘቦ ካባ፣ ይኸው የራስ ማሰሪያው፣ ከሸረሪት ድር የቀለሉ ለሌባና ለስራው ብቃት ለሌለው ሰው የማይታዩ ምርጥ ልብሶች አሉና በኩራት ተናገሩ። የንጉሱ አጃቢዎች ምንም ባይታያቸውም ሌባና ብቃት የለሽ ከምንባል በሚል
በጣም ምርጥ ልብሶች ናቸው
አሉ። ሸማኔዎቹ ወደ ንጉሱ ዞረው
ይበሉ ወደ መስታወቱ ይምጡና ይለኳቸው
አሉ። ንጉሱ ልብሶቹን ሁሉ አወለቀና ወደ መስታወቱ ቀረበ። ሸማኔዎቹ አንድ በአንድ ልብስ የሚያለብሱ መሰሉ። በመጨረሻ ንጉሱ ወደ መስታወቱ ዞረ። በዙሪያው የተሰበሰበው ሰው ሁሉ
ንጉሥ ሆይ እንዴት አማረቦ! ላዩ ላይ የተሰፋ እኮ ነው የሚመስለው። እንዴት ያለ ቀለም፣ እንዴት ያለ ምርጥ ስፌት
እያለ አድናቆቱን ገለጸ።
ሰረገላው ቀርቧል ንጉሥ ሆይ፣ ሰረገላው ቀርቧል ንጉሥ ሆይ
አለ ባለሟል። ንጉሱ
ዝግጁ ነኝ
አለና አንዴ ወደ መስታወቱ ተመለከተ። መለመላውን ነው ግን እንዴት ልብሱን አይታየኝ ይበል። ረረረረረረ እንዴት አምሮብኛል ጃል እያለ ሰረገላው ላይ ወጣ። አጃቢዎቹ በክብር ተከተሉ። ወደ ተሰበሰበው ሕዝብ ሲቃረብ ንጉሱ ራቁቱን ተነስቶ ቆሞ እጁን እያውለበለበ ለሕዝቡ ሰላምታ ይሰጥ ጀመር። ሕዝቡም ንጉሳችን እንዴት ያለ ድንቅ ልብስ ለብሰዋል! ታይቶም አይታወቅ፣ በልካቸው የተሰፋ ምርጥ መጎናጸፊያ እያለ አጨበጨበ። ማንም ማንም ልብስ አይታየኝም ለማለት አልደፈረም። ሌባና ብቃት የለሽ እንዳይባል ነዋ። በመካከል ግን አንድ ሕፃን ልጅ እንዴ ንጉሱ ራቁታቸውን ናቸው አለ። ይሄኔ የልጁ አባት መተንፈሻ በማግኘቱ የሰማያቱ የለ የዚህን የየዋህ ልጅ ድምፅ ሰማችሁልኝ ብሎ ልጁ ያለውን አጠገቡ ላለው ሰው ይነግረዋል። ያኛውም ንጉሱ ራቁታቸውን ናቸው አለ እኮ ያ ልጅ ሲል አስተጋባ። ከመቅጽበት ንጉሱ ራቁታቸውን ናቸው ይል ጀመር የተሰበሰበው ሕዝብ። ንጉሱ ደነገጠ። ሰው የሚለው እውነት መሆኑን አውቋል። ነገር ግን ክብረ በዓሉ በወጉ መቀጠልና ማወቅ አለበት አለ ለራሱ። ስለዚህ የበለጠ በኩራት ይንጎማለል ጀመር። ሕዝቡ ቀስ በቀስ እያንሾካሾከ እየተመናመነ ወደ ቤቱ ሄደ። በግርግሩ መሃል ሸማኔዎቹ ሐርና ወርቁን ይዘው ጠፉ። ኢትዮጵያ እውነቱን የሚናገር ሕፃን ልጅ ትፈልጋለች ይላል አዲስ አድማስ በርዕሰ አንቀጹ አሁንም ጽሑፉን ሲቀጥል። ያየውን በግልጽ የሚናገር ሰው ትሻለች። ከሊቅ እስከ ደቂቅ ያለው ሕዝብ ያልነበረው እንደነበረ የሌለው እንዳለ አድርጎ የሚያምንበት ስርዓት ከተፈጠረ አገር ከፍተኛ አደጋ ላይ ናት ማለት ነው። ንጉሱም መኳንንቱም የሌለ መጎናጸፊያ ተላብሰው በተራቆተች ሀገር ላይ የተራቆቱ ባለስልጣናት የተራቆተ ሕዝብ የሚመሩበት የእውር የድንብርና ያስመስሎ ማደግ ዘመን ውስጥ ይኖራል ማለት ነው። ከዚህ ይሰውረን። እርቃኑን ያለውን የአገር ኢኮኖሚ በሸማኔዎች ተአምራዊ ልብስ መሸፈን እንደማይቻል በግልጽ እያየን ነው። ይህን ቀደም ብለው ያዩ የማስጠንቀቂያ ደውል እየደወሉ አያሌ እንደነበሩን አይተናል። የሚሰማ ጆሮ ቢያጡም አስደንጋጭ የድህነት አደጋ፣ የመበተን አፋፍ የአንድ ጀንበር እርቃናችን አይደለም። አገርም በአንድ ምሽት እንደማትገነባ ሁሉ በአንድ ምሽት የማስጠንቀቂያ ደውል አትፈረካከስም። ሙሰኛ ሁሉ ሌብነቱና የሥራ ብቃት ማጣቱ እንዳይታወቅበት በሐር አሽማት ወገቧን ሲላት እንዳልከረመ ሲጨንቀው ደግሞ አገር ያየህና ወዲህ በለኝ ማለቱ ሳይታለም የተፈታ ጉዳይ ነው። በአንጻሩ ነገር ሁሉ በመጨረሻ ሰዓት ከፊት አጫውተው ከኋላው ዝረፈው ለመሆኑ የሀገራችን የለውጥ ዋዜማ ሰዓታት ሁሉ የእርዱን ጥሪ መርዶ ሲነግሩን እንደሰነበቱ አንዘነጋም። ያለፉት የሀገራችን መሪ መርከቡ ሲሰጥም አይጦች ከየጉሪያቸው ብቅ ይላሉ ብለው ነበር። ዛሬ የምንሰማው ደግሞ የሚሰምጥ ሰው ሳሩንም ቅጠሉንም ለመጨበጥ ይፍጨረጨራል የሚል ነው። የኢኮኖሚያችን የመጨረሻ እንጥፍጣፊ የድህነታችን ልዩ አዋጅ በሆነበት በአሁኑ ሰዓት ከቶ መመለሻውና ማጣፊያው ያጠረበት የራቁት ጉዞ ይመስላል። የመበታተንና የድህነት አደጋ ጎላ ብሎ መገለጹ ለሌላ ኢላማ ቢሆንስ ብሎ መጠራጠር ግን መቼም አይቀሬ ነው። ስር በሰደደና በብሩህ መንገድ ሳይገለጽ የሰነበተ የብራ መብረቅ ይመስላልና ለምን አሁን ድንገት ናዳ ወረደ ማለት ያባት ነው። የፖለቲካ ድርጅቶች እርቃንዋን የቆመችውን አገር ከመቀመቁ ለማውጣት ምን እናድርግ ከማለት ይልቅ የማን ይምራት ማን ይምራት የሐሳብ አውጫጭኝ ላይ ያተኮሩ ይመስላል። ይህም ሌላ እርቃን ነው። የአዲስ ልብስ ሽመናውን የተያያዙ ብልጣብልጦችም የማይታይ ተአምራዊ ልብስ እንሰራለን የሚል ማስታወቂያ እያስነገሩ የሚገበዙ ይመስላል።
ያደረ አፋሽ የሚመስሉ አዲስ ድግ ባሮጌ ወገብ ላይ ያሰሩ የሚመስሉ ቡድኖችንም የስልጣን ዛር ያገረሸባቸው ይመስላል። ባለሟሉም፣ ባለስልጣኑም፣ ንጉሱም፣ ህዝቡም፣ ፓርቲዎቹም የማይታየውን ልብስ ለመደረብ ከመጣር ይልቅ እርቃናችንን ቀርተናልና ሌባውን ሌባ ነህ ብለን፣ ብቃት የሌለውን ብቃት የለህም ብለን የተራቆተችውን ሀገር ፖለቲካዊ ልዩነትን አቻችሎ ለኢኮኖሚ ድቀቷ መፍትሄ መሻት አንገብጋቢ ነው። ከእንግዲህ ጩኸቴን ቀሙኝ ብሎ መጮህ ሌላ ጩኸት እንጂ ሁነኛ መፍትሄ አያመጣም። በአንድ ወገን በመዋቅርም ከመዋቅርም ውጪ የመነኩሲት ምርኩዝ ከላይ ባለ ከታች ዱላ እንዲሉ ሰራተኛው መከፋቱ፣ በሌላ ወገን ስለ ሀብታም ይሰብሰቡና በድሃ ላይ ይፈርዳሉ እንዲሉ ያብዬን ለምዬ እየተበራከተ እውነተኛው ድህነት ምናችን ጋር እንደሆነ እንዳናይ መሆናችን መባባሱና የወትሮውን ሙሾ ማውረድ መቀጠሉ ለማንም አይበጅም። የፖለቲካው ደጃፍ ተከርችሞ የኢኮኖሚ መሶብ አይሞላም የምንለውን ያህል ልባችንን በቂም አጥረንም በሰላማዊ የችግር መፍቻ ዘዴ አይገኝም ማለትም ዛሬ ግድ ሆኗል። በአንጻሩ ደግሞ ለየአቋም ድህነታችን ሰበብ ፍለጋ ደቃቁንም አንኳሩንም ጉዳይ እያነሳን እንኳንስ መዞሪያ ነጠላ አግኝታ ድሮም ዘዋሪ እግር ነው ያላት እንደሚባለው ለአቤቱታ ብቻ ብንሰለፍ አገርን የማዳን ኃላፊነትን ከመሸሽ በቀር የረባ እርምጃ አይዋጣልን። ጉዳዩ ገሃድ ነው። የእውቀት ድህነት፣ የጥበብ ድህነት፣ የመቻቻል ድህነት፣ አርቆ የማስተዋል ድህነት፣ ከሁሉም በላይ ደግሞ የኢኮኖሚ ድህነት አንድ ላይ ተደማምረው የድህነት ጌቶች አድርገውናል። በሁሉም አቅጣጫ እጅግ አሳሳቢ የድህነት ወለል ላይ ተንጋለን ነው የምንገኘው። የብዙ ሀገራዊ ዕዳ ጥርቅም ጫንቃችን ላይ አለ። ከተንጋለልንበት ወለል በቀኝ አውለን ብለን ቀና ለማለት በየአቅጣጫው ያከማቸነውን ዕዳ እንከፍል ዘንድ ቢያንስ ዕዳ የሌለበትን ድህነትና በሽታ የሌለበትን ክሳት የመሰለን ነገር የለም የሚለውን የወላይታ ተረት እንደ ዕለት ጸሎት ማስታወስ ይገባናል ሲል አዲስ አድማስ በርዕሰ አንቀጹ ያሰፈረው ጽሑፍ ያጠቃልላል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዕለቱ ያዘጋጀንላችሁ ለእናንተ ይጠቅማል ያልነውን መረጃ ከአዲስ አድማስ ያካፈልናችሁ ይህንን ይመስላል። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። የፕሮግራሙ አዘጋጅና አቅራቢ ተስፋዬ ገብረ ማርያም ነበርኩኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። በዚህ ጉዳይ ላይ እናንተ የምትሰጡን ሐሳብ አስተያየት ካለ ለጥያቄዎቻችሁ ምላሽ እናቀርባለን። ሐሳብ ካላችሁ ጻፉልን። ለብዙዎች ለማጋራት share አድርጉ። Subscribe ያላደረጋችሁ ቤተሰቦቻችን ደግሞ subscribe በማድረግ አጋርነታችሁን እንድታሳዩን የሁልጊዜም ጥያቄያችን ነው። በያላችሁበት መልካም ጊዜ ይሁንላችሁ።